بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى ይህች አጠር ያለች የድምፅ ፋይል የምትሆነው ለጠቅላይ ሚኒስቴሩ ዶክተር አብይ አህመድ አማካሪ ለሆነው ለዳንኤል ክብረት ይሆናል ማለት ነው። ዳንኤል ክብረት፣ ይችን የምትከተለውን ጥያቄ ጠይቀሃለሁ። ዓለም ላይ ያሉ ሙስሊሞች በጠቅላላ አክራሪ ናቸውን? ወይም ጥያቄውን ጠበብ ስናደርገው ለምሳሌ ምክትል ጠቅላይ ሚኒስቴር አቶ ደመቀ መኮንን አክራሪ ናቸውን? ይህን ምጠይቅህ ለምንድን ነው? ምክትል ጠቅላይ ሚኒስቴር ደመቀ መኮንን ሙስሊም ናቸው። እሳቸውም ሆኑ ሌሎች ቤተ መንግስት ውስጥ የሚሰሩ ባለስልጣን ሙስሊሞች በጠቅላላ አገር አምኖባቸው እንግዲህ አገር እየመሩ ነው ያሉት። አንተ ግን አሁን እነሱ የሚያምኑትን እምነት ምን ስትል ትጠራዋለህ? አክራሪነት ስትል ትጠራዋለህ። ዳንኤል ክብረት ትምህርት እያስተማረ ስለ ንጉሥ ነጃሺ አስመልክቶ የሚከተለውን ንግግር ተናግሯል። እስቲ አድምጡት።
ንጉሥ አርማህ ግን ወደ ሀገሩ ለመጠለል የመጡትን ማናቸውንም አሳልፎ እንደማይሰጥ በመወሰኑ በሰላም ለመኖር በቁ። አንዳንድ የእስላም አክራሪዎች እንደሚያናፍሱት ንጉሥ አርማህ ወደ እስልምና አልገባም። እንደ እስልምና አክራሪዎች አባባል ከስምንቱ መካከል መቀበሉን ያስታወቀ ኢትዮጵያዊ አልነጃሺ ብቻ ነው ይላሉ። ለዚህ እንደ ማስረጃ የሚጠቅሱትም ነጃሺ ሲሞት መሐመድ ለአንድ እስላም የሚደረገውን ጸሎት አድርጎለታል የሚል ነው።
ስለዚህ እነዚህ ዳንኤል ክብረት ከተናገራቸው ንግግሮች ውስጥ የሚቀጥሉትን ነጥቦች አንስተን ጥያቄውን ጥያቄ እናነሳበታለን፣ መልሱን ደግሞ መልስ እንሰጣለን። ምን ሲል ጀመረ ንግግሩን? ንጉሥ አርማ ግን፣ ነጃሺ ማለት ነው፣ ወደ ሀገሩ ለመጠለል የመጡትን ማናቸውንም አሳልፎ እንደማይሰጥ በመወሰኑ በሰላም ለመኖር በቁ። ማን? ሙስሊሞች ሊል ነው። ጥሩ፣ እኛ ውለታ አንረሳም። ነጃሺ ማለት ፍትሃዊ መሪ የነበሩ፣ ክርስቲያን የነበሩ፣ ከዛስ በኋላ እስልምናን የተቀበሉ ናቸው ነው የምንለው። እንመጣበታለን ለወደፊት ዝርዝሩን። እዚህ ጋር አንድ ማንሳት መፈልገው ዋና ነጥብ አለ። ዳንኤል ክብረት ጋርም ይሁን አብዛኛው ክርስቲያን ጋር አንድ የሚታሰብ አስተሳሰብ አለ። እስልምና ነቢዩ መሐመድ ይዘውት የመጡት አዲስ ሃይማኖት ነው ብለው ይገምታሉ። አትሳሳቱ። እኛ ሙስሊሞች ምን እንላለን? እስልምና የነቢያት ሁሉ ሃይማኖት ነው። አንድ ብቸኛውን ፈጣሪ በብቸኝነት ማምለክ፣ በሱ ላይ ማንኛውንም ፍጡር አለማጋራት፣ አለማሻረክ ነው የምንለው። ይሄ ነው እስልምና ማለት። በዚህም የተነሳ እስልምና የአዳም ሃይማኖት ነው፣ የኖህ ሃይማኖት ነው፣ የአብርሃም ሃይማኖት ነው፣ የነ ኢዮብ ሃይማኖት ነው፣ የነ ሰለሞን ሃይማኖት ነው፣ የነ ዳዊት ሃይማኖት ነው፣ የነ ሙሴ ሃይማኖት ነው፣ የነ ኢየሱስ ሃይማኖት ነው። በመጨረሻም ደግሞ የነዚህ ሁሉ ነቢያት ወንድም የሆኑት ከእስማኤል ዘር የተገኙት ማን የሚባሉት፣ ነቢዩ ሙሐመድ የሚባሉት አረቢያ ፔንሱላ ላይ መልእክት ይዘው መጡ። ከሳቸው በፊት እንደነበሩት እንደነ ኢየሱስ፣ እንደነ ሙሴ፣ እንደነ ሰለሞን፣ እንደነ ዳዊት፣ እንደነ ኢዮብ፣ እንደ ሌሎቹ ማለት ነው፣ እንደነ ሳሙኤል። ከዛ ያን መልእክት መተግበር ሲያቅታቸው የመጽሐፍቱ ባልተቤቶች ተብለው የሚጠሩት የሁዳ የሙሴ ተከታዮች፣ ነሷራ የኢየሱስ ተከታዮች ስለነበሩ ፍትሃዊ የሆነ የማይበድል መሪ አለ፣ ሂዱ ወደሱ አትበደሉም ብለው ወደ ማን ላኩ? ወደ ነጃሺ ላኩ። ነጃሺ በዛ ሰዓት የክርስትና እምነት ተከታይ ነበር። ውስጡ ያለው መልእክት ተነበበለት። ስለማን? ስለተከበረችው፣ ስለተቀደሰችው፣ ድንግል ጥብቅ ስለሆነችው ማርያም ብላችሁ የምትጠሯት መርየም ብለን የምንጠራት ኢትዮጵያ ላይ ነው አይደል እየኖርን ያለነው? መርየም የሚባለውን ስም አትሰሙትም? ስለምናከብራት ስለምንወዳት ያቺ ድንግል የሆነች የተጠበቀች የኢየሱስ እናት የሆነች ናት። እናንተ ምን ትላላችሁ? ኢየሱስ ጌታ ነው ትላላችሁ። እኛ ምን እንላለን? ኢየሱስ ደግሞ ነብይ ነው እንላለን። ስለዚህ የመጀመሪያ ነጥብ ነው ማለት ነው። ሁለተኛ ምን አልክ ዳንኤል ክብረት? አንዳንድ የእስላም አክራሪዎች እንደሚያናፍሱት ንጉሥ አርማ ወደ እስልምና አልገባም አልክ። ጥሩ። አሁን እዚህ ጋር ከባባድ ጥያቄዎች ሊመጡብህ ነው ዳንኤል ክብረት። አንደኛ፣ አንተ Islamic study ላይ አይደለም የሰራኸው፣ ስለ ኦርቶዶክስ ነው ያጠናኸው። አንድ ሰው ስለ እስልምና ለመናገር ስለ እስልምና ጠንቅቆ ማወቅ አለበት። አንድ። ሁለተኛ፣ አክራሪ፣ አሸባሪ የሚሉትን ቃሎች እስልምና ነው ፍርድ ሊሰጥባቸው የሚገባው። ለምሳሌ አልቃኢዳ፣ ዳኢሽ፣ አይኤስአይኤስ የሚባሉት አሸባሪ ናቸው ያልነው ሲአይኤም አይደለም፣ ኤፍቢአይም አይደለም፣ ኦርቶዶክስ church ም አይደለም። በመጀመሪያነት አሸባሪ መሆናቸውን ፍርድ የሰጠባቸው እስልምና ነው። ለምን? በእስልምና መካሄድ የሌለበትን አካሄድ ስለሚሄዱ።
ስለዚህ አንተ ያለኸው የት ነው? ኦርቶዶክስ ሃይማኖት ላይ ነው። ስለ እስልምና ገብተህ ስለማታውቀው ነገር ገብተህ ምን ልትሰጥ ነው? ፍርድ ልትሰጥ ነው። ያውም ፍርድ አሰጣጥህ ሳያውቁ ነው ምናምን ሳይሆን አክራሪ ናቸው ብለህ label አድርገህን ጀመርክ ማለት ነው። አንዳንድ የእስላም አክራሪዎች እንደሚያናፍሱት ንጉሥ አርማ ወደ እስልምና አልገባም አልክ። አንደኛ፣ ዓለም ላይ ከ1.7 ቢሊየን በላይ የእስልምና ተከታዮች አሉ። ሁሉም ማለት ነው በአንድነት የነቢዩ ሙሐመድን ነብይነት የተቀበለ በጠቅላላ ከሳቸው የተገኘውን ንግግርም ይሁን ተግባር ይቀበላል። በዛም ነው የነቢዩን መልእክተኝነት እናምናለን የምንለው። ስለዚህ ነቢዩ አልነጃሺ ላይ ስለሰገዱበት ምንድነው ማለት ነው? ሁሉም ሙስሊም ያለምንም ልዩነት የነጃሺን የንጉስ አርማን ምን እስላምነት ይቀበላል እንጂ አንተ እንደምትለው አክራሪዎች እንዳልካቸው አይደለም። አክራሪዎች የሚለውን ቃል በሰፊው እንመጣበታለን፣ ከባድ አባባል ስለሆነ። ስለዚህ ያለ እውቀትህ ብይን ሰጠህ ማለት ነው። ይሄ ደግሞ ያስጠይቅሃል። እንደ እስልምና አክራሪዎች አባባል ከስምንቱ መካከል፣ ስምንቱ እነማን ናቸው? ነብዩ መልእክት የላኩባቸው ማለት ነው። ወደ ሮሙ ንጉስ ተልኳል፣ ወደ ፋርሱ ንጉስ ተልኳል፣ ወደ ተለያዩ ንጉሶች ተልከዋል። ስለዚህ እንደ እስልምና አክራሪዎች አባባል ብለህ ጀመርክ። ከስምንቱ መካከል መቀበሉን ያስታወቀው ኢትዮጵያዊው አልነጃሺ ብቻ ነው ይላሉ አልክ። ለዚህም እንደ ማስረጃ የሚጠቅሱትም ነጃሺ ሲሞት ሙሐመድ ለአንድ እስላም የሚደረገውን ጸሎት አድርጎለታል የሚል ነው አልክ። አሁን ከባባድ ስህተቶችን ነው የፈጸምከው እዚህ ጋር። አንደኛ፣ እኛ ለምሳሌ እምነታችንን የምናውቀው እኛ ነን። ነጃሺ ሙስሊም ነው ስንል ሙስሊም አይደለም ካልክ ምንድነው የምታመጣው? History ን ታመጣለህ። ሙስሊሞች ሙስሊም ነው ቢሉም ነጃሺን፣ እኛ ክርስቲያኖች ግን ሙስሊም አይደለም እንላለን። ምክንያቱም እዚህ መጽሐፍ ላይ ባገኘነው፣ እዚህ መጽሐፍ ላይ ባገኘነው ትላለህ። ያኔ ስህተት ውስጥ አትገባም። ለምን? የራስህን የሃይማኖት reference ተጠቅመህ ነው የተናገርከው። እዚህ ጋር ግን ይሄን እምነት የሚያምኑ ሰዎችን ምን አድርገህ ተናገርክ? አክራሪ ስትል ጠራሃቸው። አክራሪ፣ አሸባሪ የሚሉትን ቃሎች አሁን አሁን በጣም ደጋግመን እየሰማናቸው ነው። አንድ ሰው ኢትዮጵያዊ ነኝ ካለ በኋላ ሃይማኖቱን ይዞ ሲኖር ጴንጤውን አሸባሪ አትሉትም፣ ካቶሊኩን አሸባሪ አትሉትም። ሙስሊሞች ጋር ሲመጣ ጥያቄ ይመጣል። አክራሪ፣ አሸባሪ ለምን ይነሳሉ እነዚህ ጥያቄዎች? አንተ ተምርሃል የተባልክ፣ ዩኒቨርሲቲ ላይ የምታስተምር፣ lecture ኦች የምትሰጥ፣ ብለህ ብለህ የኢትዮጵያ ጠቅላይ ሚኒስቴር አማካሪ የሆንክ ሰው ነህ። 1.7 ቢሊየን ህዝብ ይሄንኑ እምነት እያመነ ሁሉንም አክራሪ ብለህ label አደረግካቸው። አንዳንድ ብትልም ሁሉም ይሄ ስለሆነ እምነታቸው ምን አስያዝክ ማለት ነው? ሁሉንም አክራሪ ብለህ ፈረጅካቸው። የነጃሺ ሙስሊምነት እኮ እናንተው ራሱ ለዘብተኛ የምትሏቸው፣ በጣም በሚገርም ሁኔታ እስልምናችንንም ገብታችሁ መከፋፈል ጀምራችኋል። ምን ስትሉ ነባሩ እስልምናና አክራሪው እስልምና የሚባሉ ወሬዎችም እየሰማን ነው። ነባሩ እስልምና የሁሉም ነቢያት እስልምና ማለት ነው። ምን ስትሉ እኮ እየሰማን ነው። አብሮ በመኗኗር የማያምኑት ጽንፈኞቹና አክራሪዎቹ ከመጡ እንጂ የድሮ ሙስሊም አብሮን ታቦት አስገብቶ አልሐምዱሊላህ ታቦታችን በሰላም ገባ ይል ነበር የሚባሉ አባባሎች እየሰማን ነው። ሙስሊሙን የማስጨነቅ ስራ። አንድ ፕሮቴስታንት ታቦት ባይሸኝ ማንም አይቃወመውም። ሙስሊሙ ግን ታቦት ካልሸኘህ፣ እኛ የምንፈጽመው የሃይማኖት ተግባር ላይ አብረህ ከሌለ ምን እየተባለ ነው? አክራሪ ነህ እኮ፣ አሸባሪ ነህ፣ በመቻቻልና አብሮ በመኗኗር አታምንም እየተባለ ነው። No፣ በፍጹም ሊባል አይገባው። ለምሳሌ አንተ ከላይ ዳንኤል ክብረት ምን ብለሃል? ለዚህም እንደ ማስረጃ ከሚጠቅሱትም ነጃሺ ሲሞት ሙሐመድ ለአንድ እስላም የሚደረገውን ጸሎት አድርጎለታል የሚል ነው አልክ። መሐመድ ብለህ ነው የጠራኸው። የእስላሞች ነቢይ ነቢዩ ሙሐመድ ብለህ አልጠራህም። እኛ ግን አይከፋንም። ለምን? መጀመሪያውኑም አንተ በሙሐመድ አታምንማ። አንተ የምታምነው በማን ነው? በሙሴ ነብይነት፣ ኢየሱስን ጌታ ነው ብለህ ነው የምትቀበለው። ስለዚህ እኛ በምናምነው እመኑ ብለን እስካላስገደድናችሁ ድረስ ቤተ ክርስቲያን አጽዱ አትበሉን፣ መስጂድን ማጽዳት አይጠበቅባችሁ። እናንተም በሃይማኖታችሁ እኛም በሃይማኖታችን። ይሄ ነው ምን ማለት ለአንድ አገር በጋራ ሁሉም በየእምነቱ የራሱን መኖር ማለት። ከዛ ውጭ ሰውን እያስጨነቁ እናንተ በምትፈልጉት መንገድ ማይሰራን አክራሪ አሸባሪ ትሉታላችሁ። ስለዚህ ዳንኤል አየህ ራስህን ምን ያህል አደጋ ውስጥ እንደጣልክ። አክራሪ ብሎ መጥራት ምን ማለት ነው? እኛ አሁን አፋችንን ሞልተን ተሐድሶ እኮ ከተዋህዶ ልጆች ይበልጣል፣ ተዋህዶዎች ማለት እኮ እንደዚህ ናቸው ብለን እናውቃለን? አናቅም። እኛ በእናንተ የቤት ውስጥ ጉዳይ ላይ እንደማንገባባችሁ እናንተ ምን አታደርጉ? እኛ ሃይማኖት ውስጥ ገብታችሁ ነባሩ እስልምና ይሄ ነው፣ አዲሱ መጤው እስልምና ይሄ ነው አትበሉን። እናንተ አታውቁትማ። ነባሩ የቱ ነው? መጤው ይሄ ነው። ፍትህ ፍርድ ሊሰጥበት የሚገባው ማን ነው? እስልምና ራሱ ነው ማለት ነው። ስለዚህ ዳንኤል፣ አንተ የጠቅላይ ሚኒስቴሩ አማካሪ ሆነሃል። እንግዲህ ከ40 ሚሊዮን ሙስሊም በላይ እንዳለ ኢትዮጵያ ውስጥ ይታወቃል። ሁሉንም አክራሪ ብለህ አፍህን አውጥተህ የኢትዮጵያ ሙስሊም አክራሪ ነው ባትልም አክራሪ ብለህ የፈረድካቸው ሰዎች በጠቅላላ ኢትዮጵያ ውስጥም ያሉት ይሁን ዓለም ላይ ያለው፣ even አብረሃቸው የምትሰራው ምክትል ጠቅላይ ሚኒስቴሩ አቶ ደመቀ መኮንን ነጃሺ ሙስሊም ነው ብለው ነው የሚያምኑት። አንተ ግን እንዲህ አይነት እምነት ያላቸውን ሰዎች አክራሪ ሙስሊሞች ብለህ ፈርጀሃቸዋል ማለት ነው። ስለዚህ ምን ይጠበቃል ካንተ? መቼም ሰው ስህተቱን ማረም የመሰለ ነገር የለም። ስህተቱን የሚያርም ሰው ትልቅ ሰው ነው። ኢየሱስ ብለዋል ተብሎ የሚነገር ነገር አለ። The truth shall set you free፣ እውነት ነፃ ያወጣሃል ተብሏል። እውነቱን ነፃ ያወጣህ ዘንድ ምን አድርግ? ትላንት ይህን ትምህርትህን ለኦርቶዶክስ ልጆች እንዳሰራጨኸው፣ ምክንያቱም ይሄ ንግግር አክራሪ የሚለው የኦርቶዶክስ ልጆች ልብ ውስጥ ምን ሊዘራ እንደሚችል አንተም ታውቀዋለህ። ስለዚህ ምን አድርግ? ይቅርታ ጠይቅ። ይህ ነገር ስህተት ነው፣ ሙስሊሞች በጠቅላላ እንዲህ ብለው ነው የሚያምኑት። እኛ ግን በል ብትፈልግ ነጃሺ ንጉስ አርማ ሙስሊም አይደለም ነው የምንለው ማለት ትችላለህ። ሚሉትን ግን አክራሪ ብለህ መፈረጅ አትችልም። ዓለም ላይ ያለው ሙስሊም በጠቅላላ እንደዛ ስለሆነ። በዚሁ አንድ ቅሬታዬን ልናገር። ኦርቶዶክስ እንደመሆንህ እንዲህ አይነት አስተሳሰብ ያላቸውን ሰዎች አንተ ማታምንበት ከሆነ እስቲ ምከራቸው። ምን ብለህ? ወለድ አልባ ባንክ፣ እስላማዊ ባንክ ተመሰረተ ሲባል የተከፉ ቄሶች ነበሩ። በጣም አዝናለሁ፣ በጣም አዝናለሁ። ለምን ወለድ መብላት በአዲስ ኪዳን በብሉይ ኪዳን ክልክል ነው አይደለም? ክልክል ነው። ክልክል ከሆነ ባንክ ሄዳችሁ ከምታስቀምጡ፣ ወለድ ከምትበሉ፣ ወለድ ከምታበሉ፣ ሙስሊምም ይሁን እስላማዊ ባንክ ብሎ ከከፈተ እኛ ወለድ ፈጣሪያችን በብሉይ ኪዳንም በአዲስ ኪዳንም ላይ ስለከለከለን ብላችሁ ብታስቀምጡ ምን ትሆኑ ነበር? እኛ ሙስሊሞች አንድ ነገር ልንገርህ። ሆቴል ቤት ተከፈተን በል ለምሳሌ፣ የአንድ ኦርቶዶክስ ቢሆን ያ ሆቴል መታወቂያ አሳይታችሁ ነው የምትገቡት። ዝሙት እኔ ጋር አይፈቀድም፣ የባልና የሚስት ሰርተፍኬት ይዞ ያልመጣ እኔ ሆቴል ማደር አይችልም ቢል ሙስሊሞችን በጠቅላላ እዛ ኦርቶዶክስ የከፈተው ሆቴል ላይ ተደርድረው ታያቸው ነበር። ለምን? በጽድቅ ነው የሚያዘው ያለው፣ ከመጥፎ ነገር ነው እየከለከለ ያለው። እኔ ግን ኢትዮጵያ ውስጥ ያለው ነገር ግራ እየገባኝ ነው። ስለዚህ ዳንኤል ክብረት፣ እስቲ ቆም ብለህ አስብ። እንዲህ አይነት አስተሳሰብ ያላቸውንም ሰዎች ስለ አገር አይደል እየታሰበ ያለው? አገር እየፈረሰ ነው። ይሄንን መጥፎ ንግግርህን አስተካክለው። አንተ ተሳስተህ ሰዎችን አታሳስት። ሌሎች ይህንን ትምህርት የምትሰሙ ክርስቲያኖች ሆይ፣ እኛ ሙስሊሞች በጠቅላላ ዓለም ላይ ያለን ነጃሺ ሙስሊም ነው እንላለን። ምንን ይዘን? ከቁርአን ጎን ለጎን ያለው የነብዩ አስተምሮት ይባላል፣ ሐዲስ ይባላል። እሱም ማስረጃ ይዘን እኛ ሙስሊሞች ነጃሺ ሙስሊም ነው ስላልን አክራሪ ልንባል አይገባንም። ኢትዮጵያ ውስጥ እኮ ኖረን አየነው አይደል? እንደ ጎረቤት ተኗኑረን በችግር ተረዳድተን በሰላም ኖረን አየነው። ዛሬ ግን እንደዚህ
አይሰማም። አረ እንደው ምልክት እባካችሁ፣ ይሰማል ወይ አይሰማም ብላችሁ። ይሰማል። ኸይር ሽኩረን። ቢያንስ እንኳን አንድ ሰው ይሰማል እያልን ሌላው ቢቀርም anyhow የትናንትናውን መግለጫ በተመለከተ ስለ ሞጣው ያው በተሰበሰበው ገንዘብ ላይ እስኪ share አድርጉትኝ። ሻዲያ ወይንም ሀዲያ ለማለት እንደው I don't know። ሻዲያ ሰላም፣ ሀዩ ሀዩ ሰላም። ሀሊማ ሰልማን ለማለት ነው። ሰላም ብያለሁኝ። ማሻ okay። Galatoomi galatoomaa isinis galatoomaa። ኢንሻአላህ share godhaa፣ share share hundi keessan share godhaa። Yaada kiyya namaaf naa geessaa፣ ሀሳቤን አድርሱልኝ ለሰዎች ማለት ነው ኢንሻአላህ። ስለዚህ የትናንትናውን በተመለከተ ስለ የሞጣው ጉዳይ በተሰበሰበው ሳንቲም ላይ ትናንትና መግለጫ ተደርጓል። የኛው መጅሊሳችን ማሻአላ ጀዛኪላ ሳፊያ፣ የኛው መጅሊስ ትናንትና እንግዲህ ወይ ጉድ ይገርማል። ጋዜጣዊ መግለጫ ማለት ያው እንግዲህ በጣም ብዙ ሰው እንደሚጠብቀው በጣም ማለት ብዙ ማብራሪያ የሚሰጥበት ነው እውነት ለመናገር። Anyhow በራሱ ጊዜ ነው እንግዲህ ሚዲያዎቹን ጠርቷል። በቃ የተለያዩ መገናኛ ብዙሃኖችን ጠርቶ ነበረ። Anyhow ትናንትና እንግዲህ ያው እንደሰማችሁትና እንዳያችሁት ከሆነ መግለጫ ሲሰጥ ተራ የተራ እንደው አንድ ድርጅት እንኳ ዝም ብሎ የምን የአንድ company እንትን እንኳ እንደዛ አይነት መግለጫ የሚሰጥ አይደለም። ይሄ እንኳንም የሙስሊሞች ተቋም ሆኖ ሐቂቃ በጣም የሚያሳዝን ነበር የትናንትናው መግለጫ። ለማንኛውም እኛ ሲጀመርም ከመጅሊስ ወይም ደግሞ ከፌዴራል መጅሊስ ጥሩ ምላሽ ይገኛል ወይም ደግሞ የተጠየቀ ጥያቄው ሌላ፣ እሱ እየመለሰ ያለው ሌላ፣ የሚገርማችሁ ማለት ነው። ለምሳሌ ያክል ትናንትና አንድ ጋዜጠኛ እንደጠየቀው ሽብሩን የፈጸሙት ሰዎች፣ ይህን ድርጊት የፈጸሙት ሰዎች ወንጀለኞች፣ ኢማሙ አህመድ ሰላም፣ ተይዘዋል ወይ? ምን ላይ ነው የደረሱትኝ? እኒህ ሰዎች አሁን ምን ላይ አሉ ተብሎ ሲጠየቅ የሚያሳዝነው ጥያቄው ሌላ ነው፣ መልሱ ሌላ ነው። የተንሻፈፈና የተንሸዋረረ መልስ ነበር የተሰጣቸው ማለት ነው። አያችሁ አይደለም ምን ያክል እየሰሩ እንደሆነና ምን ያክል ለኡማው እያገለገሉ እንደሆነ ሰው ማህበረሰቡ ራሱ ሊገነዘብ እዚህ ላይ ይገባል። ኢማሙ አህመድ share አድርገው፣ ሐሊማ ሙሐመድ share አድርጊው፣ share። ስለዚህ እኛ ያን ጉዳይ ስለ ህግ ነው የሚያውቀው መንግስት ነው እንጂ እኛ አይደለንም። ግን እንደ ህጉም ወይም ደግሞ እንደ logic እንኳን ራሱ ካየነው፣ እንደ logic እንኳን ራሱ ካየነው መጠየቅ ያለበት ምን ላይ ደረሰ፣ እኒህ ሰዎች እንዴት ናቸው፣ ተያዙ ወይ፣ ክሳቸው ምን ላይ ደረሰ፣ የፈጸሙት ወንጀል ይሄ ነው ተብሎ ራሱ መናገሩ በጣም የሚከብድ ነው። በጣም ትልቅ ወንጀል ነው፣ ድርጊት ነው የፈጸሙት እውነት ለመናገር። እሱም እንደውም እንግዲህ አይታችሁ ከሆነ ያን ያክል ዓለም ጉድ እያለ እየዘፈኑና እየጨፈሩ እያቃጠሉ እዛ ቆመው የሙስሊም ንብረት እንትን ተብሎ ተለይቶ ሲወድሞ ይሄንን ራሱ በህግ እንኳ የኛው የፌዴራል መጅሊስ እንደው የግለሰብ ገንዘብስ የግለሰብ እንትኖች ይቅር ችግር የለውም። ነገር ግን የሙስሊሞች ተቋም መስጊድ የሆነው እንኳ እንደዛ ተቃጥሎ ወንጀለኞች ምን ላይ ደረሱ፣ ተያዙ ወይ ብሎ የመጠየቅ ግዴታ ያለበት ራሱ ፌዴራል መጅሊስ ነበረ። እሱ ግን ትናንትና ሲጠየቁ ምን አሉ እነዚህ ሰዎች? አይ ይሄ ጉዳይ እኮ የመንግስት ነው፣ መንግስት ነው የሚከታተለው። ተመልከቱ። ምናልባት ነገም አንድ ነገር ቢፈጸም ማለት ነው ወይም ደግሞ እንደዚህ አይነት ጥቃት ቢደርስብህ የፌዴራል መጅሊስ ይደርስልኛል ወይም ደግሞ የፌዴራል መጅሊስ እውነት ይጠይቅልኛል ብለህ ምንም ተስፋ እንደሌለህ ነው የትናንትናው መግለጫ የሚያመለክተው። ስለዚህ አሁንም ቢሆን ያው በፌዴራል መጅሊስ ላይ ያለው፣ ወአለይኩም ሰላም ወረህመቱላሂ ወበረካቱ። ማሜ share አድርገው እስኪ፣ share አድርገው፣ share share። እና በፌዴራል መጅሊስ ያለው ተስፋችን የተሟጠጠ ነው ከትናንትናው ከመግለጫው ጀምሮ ማለት ነው። ምን አይነት ንቀት እንዳለው፣ ለማህበረሰቡ፣ ለኡማው፣ ለሙስሊሙ ኡማ ምን ያክል ተቆርቋሪነቱን አሳይቷል ማለት ነው። ዳተኝነቱን በደንብ አድርጎ ገልጿል። የተጠየቀውን ጥያቄ ትቶ ያልተጠየቀውን ጥያቄ እየመለሰ ማለት ነው። የሌሎችን እኮ አይተናቸዋል። ሻሸመኔ ላይም ሆነ የትም ቦታ ላይ ባለፈው የሆነ ስህተት ወይም ደግሞ የሆነ ነገር ተፈጸመ ተብሎ የወደመው ንብረት የሙስሊም ብቻ ምንድን ነው? የክርስቲያኑ ብቻ ነው ወይም ደግሞ የአንድ እምነት ተከታይ ብቻ ነው የተጎዳውም የሞተውም የአንድ እምነት ተከታይ የአንድ ብሔር ነው እያሉ እኮ ወጥተው የሌላው ተቋም መግለጫ ሲሰጡ እኮ አይተናቸዋል። ያ ጀማዓ፣ የኛስ በግልጽ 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 ቆሞ እያየ፣ አይኑ ቆሞ እያየ በጠራራ ፀሐይ መርጦ እንደውም የሙስሊሙ ንብረት ማለት ነው። የዛን እንኳን ምን ላይ ደረሰ ብሎ መጠየቅና መከታተል የፌዴራል መጅሊስ ጉዳይ ሆኖ ሳለ ይሄ የኛ ጉዳይ አይደለም ብለው ትናንትና ጥያቄውን አደባብሶት አልፈዋል። ይሄ ጉዳይ እንዴት ነው ነገ እንትን የሚባለው? ያ ጀማ፣ ከዚህ በላይ ነገ ሊመጣብህ ይችላል። እባክህ share አድርገው please። ኧረ share አድርጉት ተው። እንደው ወንድሞቼ እህቶቼ ግን የት እየሄዱ ነው ነው የምለው። እኔ ምን በጣም እኮ እየገረመኝ ነው አሁን እኮ እንደ የት እየሄደ ነው ማህበረሰባችን? ኧረ ወደሚጠቅመውና እባክህና፣ ኧረ የሚጠቅመውና ቶሎ ስራ፣ ለኡማህ አገልግል፣ ለሀገርህ አገልግል። ዝም ብለህ እዚህ ከማይረባ ቦታ ስድድብና ብሽቅ ካለበት ቦታ ላይ ቁጭ ብለህ ምንም አትሰራም። ያ ሸባብ፣ ሐቂቃ በጣም ብዙ መስራት ያለብን ነገር አለ። ስለዚህ የፌዴራል መጅሊስ የትናንትናው መግለጫ በጣም የሚያሳፍር፣ ሁለተኛ ደግሞ ከፌዴራል መጅሊስ ሲጀመር ከእነሱ ጥሩ መልስ ይመጣል ወይም ደግሞ ጥሩ ምላሽ ይመጣል ተብሎ መጠበቅም እኛም ያው የለብንም። እውነት ለመናገር ኡርጂ share godhi፣ share, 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 share godhi፣ አስተላልፊ፣ አስተላልፍ። በጣም ትልቅ፣ ወደ ዋናው point ገና እመጣለሁኝ። ስለዚህ ኢንሻአላህ ዛሬ ያው በአዲስ አበባ ብዙ መስጂዶች ላይ የጁምዓ ሶላት ተከፍቶ መስጊዶቻችን ማሻአላህ ተባረከላህ ያው ተሰግዷል። እንግዲህ ያው በመስጂድ በመከፈት ሐቂቀተን እውነት ለመናገር ብዙ መሳኪኖች የሚጠቀሙ አሉ። በጣም ብዙ የኔ ቢጤዎች፣ በጣም ብዙ ለዕለት ጉርስ የሌላቸው እንኳን አንዳንድ ሰው ሰደቃ እንኳን እየሰደቀላቸው ይጠቀማሉ። በመስጂድ በመከፈቱ የሌላ ተቋም እምነት ተቋማትን በመከፈቱም ያኔ ይጠቅማል እንጂ የሚጎዳ አይደለም። ስለዚህ ሰደቃ ይሰጣል፣ ብዙ ማህበረሰብ የሚሰጥ አለ። ለዕለቱ ጉርስ እንኳ አግኝቶ የሚውል ማህበረሰብ ይኖራል። ይሄን ሁላ ግን የኛ መስጂድ ወይም ደግሞ የኛ መጅሊስ ተብዬው አሽጎ ነበር ይኖረው። አሁንም ቢሆን በራሱ ነው ማህበረሰቡ ከፍቶ የገባው። አላ ኩሊ ሐል በትናንትናው መግለጫ የተሰጠው መግለጫ ጥያቄው ሌላ ነው፣ የተገለጸው ሌላ ነው፣ መልስ የሰጡት ሌላ ነው። በዚህ ጉዳይ ላይ ሁሉም የሚያሳፍር ነው። በጣም ብዙ ጋዜጠኞቹ ራሱ እድል እንኳ ተነፍጓቸው ለመጠየቅ ሊጠይቁ እጅ ሲያወጡ እንኳ እየመረጡ እጅ እንደሚሰጡና ያኔ የተሰጠው መግለጫ ወይም ደግሞ የተጠየቀው ጥያቄና መልስ የተንሸዋረና የተንሻፈፈ መሆኑን አይተናል። ሸፋፍነው ነው ያለፉትኝ፣ አደባብሰው ነው ያለፉትኝ። ስለዚህ ዋናው ምንድነው? የፌዴራል መጅሊስ አሁንም ቢሆን ወንጀለኛን ተከታትሎ፣ መስጂድ ያክል ተቃጥሎ፣ መድረሳ ያክል ተቃጥሎ ወንጀለኛን ለህግ ይቅረብ ብሎ ማቅረብ ሲገባው አይ ይሄ ጉዳይ የመንግስት ነው ብሎ ዝም ማለቱ የራሱ የኡማውን ንቀት፣ የማህበረሰቡን ንቀት እያሳየን ያለው። ይሄን እዚህ ጋር በዚህ መረዳት አለብን። ሌላው ሁለተኛው ርዕሴ ምንድነው? በጣም የሚገርም ነው ደግሞ፣ በጣም የሚገርም ነው የምንሰማው ጉዳይ። እኔ እኮ ህግ እናስከብራለን ይባላል፣ ህግ ይከበር ይባላል፣ ህግ ያለበት ሀገር ነው ይባላል። እኔ በጣም ይገርመኛል እኮ። እስኪ አንድ ነጥብ ላንሳ እዚህ ላይ። ፖለቲከኛው ልደቱ አያሌው ፍርድ ቤት ለቀቀው። ለምሳሌ እኔ በፖለቲካ ውስጥ ለመግባት ፈልጌ አይደለም፣ ነገር ግን እንደው የህጉን ጉዳይ ለመናገር ፈልጌ ነው። ፍርድ ቤት ለቀቀው። ለምንድን ነው ፖሊስ ደግሞ ታዲያ እፈልጋለሁ ብሎ ማሰር የሚችለው? እኔ እኮ በጣም ይገርመኛል። የተጻረረ የተምታታ እንትን ምን አይነት ነገር ነው? የኢትዮጵያ ህገ መንግስት ፍርድ ቤት ይለቃል፣ አንደኛው ደግሞ አሳሪ ነኝ ይላል። ምን አይነት እንትን ነው እየተካሄደ ያለው? ኡስታዝ ፈድሉ ሐሰንም እንደዚሁ ፍርድ ቤት ለቀቀው። የአካባቢው ወጣት፣ የአካባቢው የጎበዝ አለቃ ፋኖ ምናምን የሚባለው ጩሆ ምን ብሎ አይሆንም ግርግር ፈጥሮ ይሄን ሰውዬ መልሶ አሳሰሩ ማለት ነው። ምን አይነት ስራ ነው የሚሰራው ያ ጀማዓ? በጣም እኮ የሚያሳዝንና የሚገርም ነው። ደግሞ ሌላ አሁንም በዚሁ ርዕስ ላይ የምሄደው ወደ ሀዲያ ዞን ነው አሁን የምገባው ቀጥታ ማለት ነው። ወደ ሀዲያ ዞን እገባለሁኝ። ሀዲያ ዞን ላይ፣ ሀዲያ ዞን ለምሳሌ ሻሸጎ ወረዳ ቦነሻ ከተማ በሚባል high school ላይ የሙስሊም ተማሪዎችን ጅልባብ የሚለብስ ስለምንለብሱ አንመዘግብም በሚል፣ ሌላው ቀርቶ ራሱ አንመዘግብም ብቻ ሳይሆን ሸኝ ስጡን፣ ወደ ሌላ ሀገር ሄደን መማር እንችላለን። ተመልከቱ እንግዲህ ኢትዮጵያ ላይ ሆኖ እንኳ የተለያየ ህግ እንዳለ ተመልከቱ። አዲስ አበባ ላይ ወይም ሌላ ቦታ ላይ ወይም ደግሞ ኦሮሚያም ሆነ ሌላም ቦታ ላይ፣ አማራም ሆነ ትግራይም ሆነ ሶማሌም ሆነ አፋርም ሆነ ለምሳሌ ጅልባብ ለብሰው መማር የሚችሉ ከሆነ ሀዲያ ዞን ላይ የሚከለከልበት ምክንያት ምንድን ነው? የኢትዮጵያ ህገ መንግስት ለሁሉም አንድ አይደለም እንዴ? የሚገርማችሁ እነዚህ ልጆች አምና የምታስታውሱ ከሆነ ያ ጀማ፣ እነዚህ ልጆች አምና ኮሮና ከመምጣቱ በፊት በጅልባባቸው ምክንያት የተባረሩ ልጆች ነበሩ። ታስታውሳላችሁ? እስኪ የሚያስታውስ ሀዲያ ዞን ሻሸጎ ቦነሻ ከተማ የምትባል high school ላይ ታስታውሳላችሁ? ኮሮና ከመምጣቱ ቢያንስ ወር ምናምን አካባቢ፣ ወር ወይንም ደግሞ ወር ከ2 ሳምንት something እንደዛ አካባቢ እነዚህ ልጆች ለምን ጅልባብ ለበሳችሁ ተብለው ተባረሩ ከትምህርት ቤት። ወዲያውኑ እነሱ ተባረሩ። በወሩ ከምናምን ኮሮና መጣ፣ ተዘጋ ትምህርት ቤቱም። እነዚህ ልጆች አሁን ተመልሰው ሄደው ሊመዘገቡ ሲሉ አይ እናንተማ ጅልባብ ስለምትለብሱ አይሆንም። ተመልከቱ እንግዲህ ለምንድን ነው የምትከለከለው? በዩኒቨርሲቲ ውስጥ፣ በኮሌጆች፣ በ high school ለምንድን ነው የሙስሊም ተማሪ ሁልጊዜ በእምነቱና በማንነቱ የሚሸማቀቀው፣ የሚገፋው? ለምንድን ነው? ለምንድን ነው በደል የሚደርስበት? የኢትዮጵያ ህገ መንግስት ለአንደኛው ይሰራል፣ ለአንደኛው አይሰራም እንዴ? ይህ ጉዳይ እንደ ቀልድ ነው እንደ ቀላል የሚታይ ጉዳይ አይደለም። እነዚህ እህቶቻችን እዛ መማር አይደለም ሸኝ እንኳን ስጡን ቢሏቸው አንሰጥም። ተመልከቱ እየተደረገ ያለው ማለት ነው። ሀዲያ ዞን ሻሸጎ ከተማ ቦነሻ no ሻሸጎ ወረዳ ቦነሻ ከተማ፣ ቦነሻ ከተማ የምትባል የምታውቁት የዛ ሰፈር እንግዲህ ልታስተካክሉ ትችላላችሁ። ለምንድን ነው እኛ አሁንም ቢሆን የኢትዮጵያ ህገ መንግስት ወይም ደግሞ constitution ኑ ለብሔር ብሔረሰቦች፣ ለብሔርም፣ ለማንኛውም፣ ለየትኛውም ክልል፣ ለየትኛውም አካባቢ እኩል መሆኑን ነው እኛ የምናውቀው። ስለዚህ አንድ ማህበረሰብ ወይም ደግሞ አንድ ግለሰብ እንደፈለገ ስልጣኑን ተጠቅሞ የፈለገውን ነገር የሚያደርግበት ምክንያት በምንድን ነው? በየትኛው ስሌት ነው? ለምን ይከለከላሉ እነዚህ ልጆች? ይሄ እኮ ባያውቁት ቢያውቁት ኑሮ ከብዙ ነገር እኮ የሚከላከል ነበር እኮ። እውነት ለመናገር ጅልባብ ለብሳ ይችል በምትማረው የትኛውን እስኪ ምንድን ስላጠፋች ነው ጅልባብ ለብሰሽ አትማሪም የምትባለው? የትኛውን የትምህርቱን principle ጥሳ ነው ወይንም ደግሞ አጉድላ ነው? እስኪ ንገሩኝ እስኪ። ለምንድን ነው በሃይማኖቱ አንድ ሰው የሚገፋው? ለምንድን ነው በብሔሩ አንድ ሰው የሚገፋው? ኢትዮጵያ ላይ በጣም የሚገርመው በተለይ በሙስሊሞች ላይ በካምፓስ ላይ ማሸማቀቅ፣ ፈተና ሲደርስ፣ ሴሚስተር ላይ፣ final examination ሲደርስ፣ በኮሌጅ ላይም እንደዚሁ፣ በ high school ላይም እንደዚሁ፣ ሀገር አቀፍ ፈተና ላይ ሲደርስ እንደዚሁም የሙስሊሞችን የማሸማቀቅ፣ በእምነታቸው የሚደረገው ግፍ ለምንድን ነው? ይህ ጉዳይ አሁንም ቢሆን በጣም አሳሳቢ፣ ይህ ጉዳይ በጣም አሳፋሪ፣ እንደ ሀገርም ይህ በጣም የሚያስጠይቅና በጣም የሚያሳፍር ስራ ነው፣ የሚያሳፍር ድርጊት ነው እየተደረገ ያለው። በዚሁ አሁንም በሀዲያ ዞን እኔ information እንደሰማሁትና እንዳየሁት የግለሰብ ቦታ፣ የሚገርማችሁ ማለት ነው፣ የግለሰብ ቦታ አንድ ሰው ለመስጊድ ሰጥቶ የራሱን ቦታ ማለት ነው፣ የሚያርሰውን የራሱን ቦታ፣ የራሱን የግሉን፣ ምናልባት መሬት የመንግስት ነው ልትሉ ትችላላችሁ። ያ እናውቃለን፣ መሬት የመንግስት ነው። ነገር ግን በይዞታ ግን የራሱ ነው፣ እያረሰው እየተጠቀመበት በራሱ እንትን ያለው ግብር እየከፈለበት ያን ቦታ ለሰው ለመስጊድ ቦታ ይሰራ ብሎ ሰጥቶ አይሆንም ብለው ከልክለው የራሱን ቦታ still now በፍርድ ቤት ጉዳይ ያለ ሁኔታ መሆኑን አሁን መረጃ ደርሶናል ማለት ነው። ለምንድን ነው እንደዚህ የሚሆነው? ምን አይነት ህገ መንግስት ነው? እኔ እኮ በጣም ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ እያላችሁ ጆሮአችን የምታደነቁሩን የትኛዋን ኢትዮጵያ ነው? የአንድ እምነት ተከታይ የሚገፋበት፣ ሰው በእምነቱ ወይም ደግሞ በብሔሩ የሚጨቆንባት ኢትዮጵያ ናት። ኢትዮጵያ፣ ኢትዮጵያ እያላችሁ ጆሮአችን የምታደነቁሩን يا جماعة الخير። ስለዚህ አሁንም ቢሆን የሀዲያ ዞን የሻሸጎ ወረዳ የቦነሻ high school ርዕሰ መስተዳደር እያደረገው ያለው ድርጊት አሳፋሪ፣ አስነዋሪ፣ ይህ ነው የማይባል ከልክ ያለፈ ድርጊት ነው እያደረገ ያለው። ሌላው ቀርቶ እንኳን መሸኛ እንኳን አልሰጥም እያሉ እምቢ ያሉበት ነገር ነው። ይህ ለምንድን ነው የሚሆነው? በሀገሪቱ መንግስት የለም ወይ? መንግስት ያለው ምንድን ነው? ዝም ብሎ ንጹሐንን የማሰር ነው እንዴ? ረብሻ አንስታችኋል እየተባሉ የሚለቀሙት የቄሮ ልጆች ናቸው እንዴ? በእነሱ ብቻ ነው እንዴ ህገ መንግስቱ የሚሰራው? የራሱ የመንግስት ሰራተኛ ሆኖ የመንግስት አካል ሆኖ ለምን ህግን ሲጥስ ለምን እሱ ራሱ ህግን ራሱ እንትን አይለውም? ለምን ህግ አይጠይቀውም? Share, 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 share አድርጉት። Share, share፣ يا جماعة share። ስለዚህ ህገ መንግስቱ መከበር ካለበት የመንግስት ሰራተኛም ሆነ አልሆነም ህግን ማክበር ያለበት እንደ ሁሉም የመንግስት ሰራተኛ ቢሆንም እሱም ማክበር አለበት። ይሄ ግዴታ ነው እንጂ። ወአለይኩም ሰላም ወረህመቱላሂ ወበረካቱ። አንድን ሰው ፍርድ ቤት የለቀቀውን ሰው ሌላው ደግሞ አስራለሁ ማለት ምን አይነት ህግ እንደሆነ እኔ በጣም ይገርመኛል። የህግ የበላይነት፣ የህግ የበላይነት፣ የህግ የበላይነት እያሉ ጆሮአችንን የሚያደነቁሩን ታዲያ የትኛው የህግ የበላይነት ነው? ሀገራችን በህግ ነው የምትመራው ከተባለ የህግ አስከባሪው ራሱ የመንግስት ሰራተኛ የሆነውም ህግን ሊያከብር ይገባል፣ እሱም ራሱ ማለት ነው። ፍርድ ቤት የለቀቀውን ሰው ግን እያሰረ መልሶ እንዴት ነው ህግ ምናምን እያለ ታዲያ የእኛን ጆሮአችን የሚያደነቁሩን? የማይመስል ነገር። ስለዚህ ለአንድ አካባቢ የወጣው ህግና ለአንድ አካባቢ የሚሰራው ህግ እኩል ከመሆኑ አንጻር አንድ ከሆነ ኢትዮጵያ የምትባለውን አገር በእኩል ህግ ማየት ነው። የመንግስት ሰራተኛ ሆኖ ህግን እየጣሰ የመንግስት ሰራተኛ ያልሆነው ህግን ጥሰሃል ተብሎ የሚወነጀልበት ስሌት ወይንም ደግሞ መንገድ የለም። ህግም ማክበር ካለበት የመንግስትም አካል ቢሆን ማክበር አለበት። የመንግስትን ስልጣን ተገን በማድረግ፣ ስልጣናቸውን በመጠቀም እህቶቻችን፣ ተማሪ እህቶቻችንን በጅልባባቸው ምክንያት፣ ይሄ እምነታቸው የሚፈቅድላቸው አለባበስ ነው፣ አንመዘግባችሁም፣ ከዛም አልፎ ተርፎ ሸኝ አንሰጣችሁም ማለት ይሄ በጣም የሚያስነውር ነው። እስኪ share አድርጉት፣ share አድርጉት። እስኪ share, share, share። እስካሁን የተወሰኑ ሰዎች ብቻ ነው share ያየሁት እንጂ ያየሁት የለኝም። Share አድርጉት እስኪ። ቢንት ሰዒድ ያላ share አድርጊው። ሰልማ ሐሰን share፣ ፎዚያ share፣ ጀማል share። ወአለይኩም ሰላም ወረህመቱላህ። ጀሚላ ሙሐመድ share፣ ሀያት ዑመር share። ስለዚህ ኢንሻአላህ የሀዲያ ዞን እህቶቻችን ትናንትና በደረሰባቸው ግፍ፣ በባለፈው በኮሮና ምክንያት፣ ምን ነው ኮሮና ሳይመጣ ምክንያት በሂጃባቸው የተነሳ ተባረው ነበረ። ይሄን በሽታ መጣው፣ ትምህርት ቤቱም ተዘጋ። አንዳንድ ጊዜ እኮ ሐቂቀተን ማለት ነው የኛ ወንጀል፣ የምንሰራው ስራ፣ የምናደርገው ድርጊት፣ እኛም ሰው ሁነን ልክ እንደኛው በሚመስለው ሰው ላይ፣ ልክ እንደኛው በሆነ ፍጡር ላይ እኛ የበላይ ሆነን ወንጀል ስንፈጽም እኮ ነው አላህም የማይጠፋ ነገር ወይም ደግሞ እንደዚህ አምጥቶ በሽታ የለቀቀብን። ሐቂቃ ዋው የወንጀላችን ብዛት ነው እንደዚህ የሚያደርገው። አንዳንድ ጊዜ እኮ ሰው እኔ በሃይማኖቴ ወይም ደግሞ ፈጣሪ አላህ በሚለው፣ ሙስሊም የሆነ ክርስቲያን በፈለገው በእምነቱ በሚያምንበት እምነት ማለት ነው፣ አላህ በሚፈቅድልኝ፣ ፈጣሪ በሚፈቅድልኝ መንገድ ነው መሄድ የምፈልገው፣ በሱ ትእዛዝ ነው የምተዳደረው በማለት ወንጀለኛ ተብሎ እንትን የሚባለው። ፍጡር መሆኑን ያ ሰውዬ ለምን ይረሳል? እንደሱ ፍጡር የሆነን አካልን ለምንድን ነው ተረግጦ ልክ እሱ የበላይ ሆኖ እንትን የሚለው? ስለዚህ ይሄ ወንጀላችን ነው። ኮሮናንም አምጥቶ አሁን ይሄው ቤተሰቦቻችን ጋር እንዳንገናኝ፣ ከጓደኞቻችን ጋር እንዳንገናኝ፣ ወጥተን እንኳ ሁልጊዜ በስጋት በሰቀቀን እንድንወጣ እንድንገባ ያደረገን ለዚህ ነው። ይሄ ክፋታችን ነው። ይሄ ወንጀላችን ነው። ስለዚህ አሁንም ቢሆን እነዚህ እህቶቻችን መንግስት ይሄን ጉዳይ ሊያስተካክል ይገባዋል። ህገ መንግስቱ የሚሰራው ለሁሉም ክልል ነው፣ ለሁሉም አካባቢ ነው፣ ለሁሉም ቦታ ነው። አንድ ቦታ ላይ ተከልክለው፣ አንድ ቦታ ላይ ተፈቅዶላቸው፣ በእኔ በስልጣኔ ለምሳሌ እኔ እዛ ርዕሰ መምህር ከሆንኩኝ አይ አትለብሽም አንቺ አይሆንም እላለሁ፣ ከለክላለሁ። አይ ይሄማ አያካሄደንም ያ ጀማዓ፣ ይሄ አያካሄደንም። ክርስቲያንም ሆነ ሙስሊምም ሆነ ማንኛውም የእምነት ተከታይ ህገ መንግስቱ በሚያዝለትና በሚፈቅድለት መንገድ ትምህርቱን መማር ይችላል። ነገር ግን እኔ ስልጣኔን ተጠቅሜ አንድን ሰው በሃይማኖቱ መገፋት የለበትም፣ ሊገፋ አይቻልም ነው። ለምን ይገፋል ነው። እኒህ ልጆች ጅልባብ ለብሰው መማር አለብን ካሉ መብታቸው ነው። ለምን አይማሩም? ምንድነው ወንጀሉ? እስኪ መልሱን እዚህ ላይ። ለምሳሌ እኒህ ልጆች ጅልባብ በመልበሳቸው ምንድነው ጥፋቱ? ምንድነው ወንጀሉ? ከብዙ ነገር ስለተከለከሉ።
ስለዚህ አንዳንድ የመንግስት ሰራተኛ ሆነው በስልጣናቸው እንደዚህ አይነት ነገር ላይ ማንኛውም የእምነት ተከታይ ላይ የሚያደርጉትን ስልጣንን ተገን በማድረግ የሌለ ነገር የሚያደርጉትን ስራ ቢያቆሙ ጥሩ ነው። ያለበለዚያ ግን የፈጣሪ የአላህም ቅጣት የአላህም በላ እየባሰ እየጨመረ ነው የሚሄደው። አሁንም ለሀዲያ ዞን ለሻሸጎ ወረዳ ለቦነሻ ከተማ high school መምህር ወይም ደግሞ high school ኃላፊ ለሆነው ሰውዬ አድርሱልን። ስልጣንክን በመጠቀም እነዚህ ልጆች ከትምህርት ቤት ወይም ደግሞ ከትምህርት ገበታቸው ልታግዳቸው አትችልም፣ አትችልም።